ሰላም ጤና ይስጥልኝ የኒው ሚዲያ ቤተሰቦች፣ እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የምናየው የሎሚ ሻይ በማር መውሰድ ለሰውነታችን የሚሰጠውን ጠቀሜታ ነው። በነገራችን ላይ የሎሚ ሻይ በማር በቀን አንድ ጊዜ ብትጠጡ እጅግ በጣም በርካታ የጤና ጥቅሞችን ታገኛላችሁ። በተለይ በተለይ ወደ 6 የሚደርሱ ዋና ዋና ጥቅሞች አሉት። ዛሬ የሎሚ ሻይ በማር ብንጠጣ ለሰውነታችን ምን ጥቅም እናገኛለን፣ እንዴት ብናዘጋጀው መልካም ነው፣ መቼ ብንወስደው ይሻላል የሚሉትን አጠቃላይ ማወቅ ያለባችሁ ነገሮች የምነግራችሁ ይሆናል ማለት ነው። አብራችሁኝ ቆዩ። ለቻናሌ አዲስ ከሆናችሁ ዶክተር ዮናስ ነኝ። ቻናሌን subscribe እያረጋችሁ የደውል ምልክቷንም እየተጫናችሁ ቤተሰብ ሁኑ። ይሄን መረጃም like ና share አድርጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ደረጃ የሎሚ ሻይ በማር መጠጣት አንደኛው ጥቅሙ ምንድን ነው? የደም ቁሸትን የማጽዳት አቅሙ በጣም ከፍተኛ ነው። እንግዲህ ይሄ ደም ውስጥ ያሉ አላስፈላጊ ቆሻሾች የማስወገድ ስራን በከፍተኛ ሁኔታ ይሰራልናል። ይሄ በተለይ በተለይ እንግዲህ የሎሚ ሻይ በማር ስትወስዱ በባክቴሪያ አማካኝነት የሚፈጠሩ ኢንፌክሽኖችንም እንደዚሁ በከፍተኛ ሁኔታ ይከላከላል። አሁን የደም ቁሸት በተለይ ሰውነት ውስጥ የሚኖር ከሆነ የተለያዩ የሰውነት ክፍሎቻችን ይጎዳሉ። ጉበታችን፣ ሳምባችን፣ ኩላሊታችን፣ የተለያዩ የሰውነት ክፍሎቻችን በእነዚህ ቆሻሾች ጉዳት ይደርስባቸዋል። ይሄም ለከፋ የጤና ችግር እንድንዳረግ ያደርገናል። ከዛም ባለፈ ደግሞ በባክቴሪያ አማካኝነት ኢንፌክሽን እንዳይፈጠርብን ይከላከላል። ስለዚህ የሎሚ ሻይ በማር መጠጣት በተለይ ከደም ጋር ተያይዞ ከደም ጥራት ጋር ተያይዞ ትልቅ ጥቅም እንዳለው ማወቅ መቻል አለባችሁ። ሌላው ይሄ ጉንፋንና መሰል ነገሮችን ለማስታገስ ለማዳን ይረዳናል። በተለይ በተለይ አሁን ይሄ ጉንፋን ሊጀማምራችሁ ሲል አሁን የጉሮሮ መከርከር፣ ራስ ምታት፣ ልክ ጉንፋን ሊጀምር አካባቢ የሚታዩ ስሜቶች አሉ። ገና ጉንፋኑ ሳይጠናባችሁ ጉሮሮ አካባቢ መከርከር ሲጀምራችሁ፣ ትኩሳት፣ ራስ ምታት ነገር ሲጀምራችሁ ቶሎ ብላችሁ ይሄ የሎሚ ሻይ በማር ብትወስዱበት ጉንፋኑ ሳይበረታ ወይንም በደንብ ጉንፋን ህመም ሳይዛችሁ እንዲጠፋ ያደርግላችኋል። ስለዚህ ከዚህ ከጉንፋን ጋር ተያይዞ ጉንፋን ሊጀማምር ሲል ያሉ ምልክቶችን ስታስተውሉ ይሄንን የሎሚ ሻይ በማር ብትወስዱ ይሄን የጉንፋንን ችግር ይቀርፋል። ጉንፋን ብቻ ሳይሆን አሁን ራስ ምታት፣ ጉንፋን፣ ሳል እንደዚህ ከመተንፈሻ አካል ጤና ጋርም ተያይዞ ትልቅ ጠቀሜታ እንዳለው ልታውቁት ይገባል ማለት ነው። ሌላው ደግሞ ለምሳሌ አሁን ቅድም ያልነገርኳችሁ የደም ቁሸት በሚፈጠርበት ጊዜ ተያይዘው የሚመጡ ችግሮች አሉ። ለምሳሌ የደም ቁሸት ሲፈጠር ራስ ምታት፣ የድካም ስሜት፣ ድብርት፣ ጭንቀት እንደዚህ አይነት ስሜቶች ተያይዘው ይመጣሉ። ይሄ በነገራችን ላይ ይሄንን ብቻ ሳይሆን የደም መርጋት ችግርም እንደዚሁ እንዳይፈጠር ያደርጋል። ምክንያቱም የደም ዝውውርን በከፍተኛ ሁኔታ ስለሚያስተካክል ነው። እዚህ ጋር ሁለት ነገር ማወቅ አለባችሁ። አንደኛው የደም መርጋት ራሱን ችሎ አንድ ችግር ነው። የደም መርጋትን ያስወግዳል። ሌላው ደግሞ የደም ቁሸት ሲኖር ከደም ቁሸት ጋር ተያይዘው የሚመጡ ተደጋጋሚ የራስ ምታት ካለባችሁ፣ የድካም ስሜት ካለ፣ ድብርት፣ ጭንቀት ካለባችሁ እንደዚህ አይነት ነገሮችን ያስወግዳል። ከዛም ባለፈ የሆድ ህመም ካለ፣ በነገራችን ላይ ሆድ ቁርጠት ካለባችሁ በተለይ ከዚህ ከምግብ መፈጨት ስርዓትም ጋር ተያይዞ አንዳንድ ጊዜ እንደዚህ አይነት ችግር ይፈጠራል። ምግብ ስትመገቡ የመክበድ ስሜት፣ አልፈጭ ማለት፣ ሆድ መንፋት፣ ሆድ ቁርጠት እንደዚህ አይነት ችግር ካለባችሁ የሎሚ ሻይ በማር ብትወስዱ ከአንጀት ከሆድ ዕቃ ጤና ጋር ተያይዞ የምግብ መፈጨት ስርዓትን በከፍተኛ ሁኔታ የማቀላጠፍ ስራን ይሰራልናል። በዚሁ ማወቅ ያለባችሁ ጤናማ የምግብ መፈጨት ስርዓትም እንደዚሁ እንዲኖር ያደርጋል። በተለይ በተለይ ደግሞ ከተመገባችሁ በኋላ ይሄ አሁን ብዙ ሰው ከጨጓራ ህመም ጋር እያያያዘ ከተለያዩ ነገሮች ጋር እያያያዘ ምግብ ሲመገብ በጣም የመክበድ ስሜት ውስጥ የሚገባ አለ፣ አልፈጭ የሚላቸው ሰዎች አሉ። በዚህ ጊዜ የሎሚ ሻይ በማር በጣም ጤናማውና ቀላሉ መፍትሄ ነው። የሎሚ ሻይ በማር አንጀትን የማለስለስ ባህሪ ያለው። የዚህ የአንጀት ውስጥ ያሉ ባክቴሪያዎች፣ ጤናማ የምንላቸው ባክቴሪያዎች አሉ። ለምግብ መፈጨት ስርዓት ጠቃሚ አስፈላጊ የሆኑ ባክቴሪያዎች አሉ። እነሱም በማነቃቃት የምግብ መፈጨት ስርዓትን ያቀላጥፋል። በነገራችን ላይ የኩላሊት ጠጠርንም እንደዚሁ ለማስወገድና ለመከላከል ይረዳል። ምክንያቱም ሎሚ በባህሪው እንግዲህ የኩላሊት ጠጠርን የመሰባበርና የማስወገድ ትልቅ አቅም አለው። ምክንያቱም citric acid በውስጡ እናገኛለን። ይሄ በሎሚ ውስጥ የምናገኘው citric acid በተለይ በተለይ አንደኛ ነገር የኩላሊት ጠጠር ከሌለ የኩላሊት ጠጠር እንዳይፈጠር ለመከላከል ይረዳችኋል። የኩላሊት ጠጠር ካለባችሁ ደግሞ ጠጠሩን በመሰባበር በሽንት መልክ ከሰውነታችሁ እንዲወገድ የማድረግ ስራን ይሰራል። ስለዚህ ከዚህ ከኩላሊት ጠጠርም ጋር ተያይዞ ትልቅ ጥቅም አለው ማለት ነው። በመጨረሻ የምነግራችሁ ለቆዳ የሚሰጠውን ጥቅም ነው። በነገራችን ላይ በተለይ በተለይ ፊታችሁ ጥርት እንዲል፣ አሁን ይሄ ፊታችሁ ላይ ለሚወጣ ቡግር፣ ማዲያት፣ ሽፍታ፣ እንደዚሁም ደግሞ አንዳንዴ ያለ እድሜ ቆዳ መሸብሸቦች እንደዚህ አይነት ችግሮች አሉ። ለዚህ እጅግ በጣም ጤናማ መፍትሄ ይሰጠናል። ምክንያቱም የቆዳ ቀዳዳ በጤናማ መንገድ ስራቸውን እንዲሰሩ ያደርጋል። ብዙ ጊዜ አሁን የቆዳ ቀዳዳዎች በሚደፈኑበት ጊዜ በቀላሉ ቡግር እንዲፈጠር ያደርጋል። ሽፍታዎች፣ የተለያዩ ችግሮች እንዲፈጠር ያደርጋል። ይሄንን የሎሚ ሻይ በማር ብትወስዱ ግን የቆዳ ቀዳዳዎች እንዲከፈቱ በማድረግ አላስፈላጊ ቆሻሾች ከሰውነት እንዲወገዱ ያደርጋል። የሞቱ ሴሎች እዛው ቆዳችሁ ላይ ተለጥፈው እንዳይቀሩ ጠርጎ የማስወገድ ስራን ይሰራል። ይሄ ታዲያ የተፈጥሮ ውበታችሁን መልካችሁን ይዛችሁ እንድትቆዩ ያደርጋል። ያለ እድሜ የቆዳ መሸብሸብንም እንደዚሁ ይከላከላል። ስለዚህ ከቆዳ ጋርም ተያይዞ ትልቅ ጠቀሜታ እንዳለው ማወቅ አለባችሁ። በነገራችን ላይ የሎሚ ሻይን በስኳር ባትወስዱ መልካም ነው። እንግዲህ ካገኛችሁ ንጹህ ማር መጠቀም ነው ያለባችሁ። የሎሚ ሻይ አዘጋጅታችሁ ንጹህ ማር ካገኛችሁ ንጹህ ማር ጨምሩበት። አንዳንዴ ማር አላገኘንም እየተባለ ስኳር መጠቀም አለ። እኔ ስኳር እንድትጠቀሙ አልመክርም። እንደውም ባዶ የሎሚ ሻዩን ብትወስዱት ይሻላል፣ ማር ካላገኛችሁ ማለት ነው። ነገር ግን ማር ካላችሁ ንጹህ ማር የሎሚ ሻይ አዘጋጅታችሁ አንድ ማንካ ማር ጨምራችሁ ብትወስዱ መልካም ነው። ይሄንን ጠዋትና ማታ መጠቀም ትችላላችሁ። እንግዲህ ጠዋት ከቁርስ በኋላ ልትወስዱ ትችላላችሁ። ማታም ከመተኛታችሁ ቀደም ብላችሁ ይሄንን የሎሚ ሻይ በማር ብትወስዱ ከላይ ያየናቸውን እጅግ በጣም ጠቃሚ የሆኑ የጤና ገጸ በረከቶችን ማግኘት ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩኝ። ይሄንን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁ ደግሞ ቻናሌን subscribe እያደረጋችሁ የደውል ምልክቷንም እየተጫናችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ይጠቅማል፣ ያስተምራል የምለውን ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።